ሰው ገለናል።
ብሎ መጥቼ እሺ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ይህ ዜማ ሀበሻ ነው። እኔ ደግሞ ምህረት እባላለሁ። ሰሞኑን social media ላይ ቀልቤን ከሳቡ ቪዲዮዎች ምርጥ ምርጡን ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። Subscribe፣ like፣ share እንዳይረሳ። ሀሳብ አስተያየት ካለ comment ላይ መጻፍ ይቻላል። ቪዲዮ።
ኤቢ፣ ዛሬ እኮ ቤት ብቻዬን ነው የማድረው።
ብቻዬን ነው የማድረው? ኧረ ብቻሽን አይደለሽም፣ ፈጣሪ አለ። ምን ሆነሽ?
ፈጣሪማ አለ አይደለም፣ ቤተሰቦቼ ክፍለ ሀገር ስለሄዱ እኔ ደግሞ ብቻዬን ማደር ደበረኝ።
ታዲያ ለምን በጊዜ ገብተሽ ጥቅልል ብለሽ አተኝም?
ኧረ ዘንዶ ይጠቅለልብኝ። አንተ ወንድ ነጭ ነው ከተባለ አይገባም እንዴ? ምን አይነቱ ነው?
ይሄ ከፈጣሪው ጋር ሊያጣላት ነው እንዲህ በኢየሱስ።
እንዴ እንድናደር ፈልገሽ ነው እንዴ?
አዎ፣ አንተ ደግሞ ቶሎ አልገባም።
ሌላ ሀሳብ ውስጥ ሆኜ እኮ መች ገባኝ። በእናትሽ ምን ጣጣ አለው ታዲያ? ሌሊቱን ሙሉ ማለት ነው በ text ስናወራ እናድራለን።
ገደለች። አጠገቧ ጥፋ። አስተያየቷ ራሱ እንትን ይላል።
የኔ ፍቅር ችግር ገጥሞኛል።
እንዴ የኔ ፍቅር ሁል ጊዜ እኔ እኔ አትበይ፣ እኛ በይ አላልኩሽም baby?
እሺ እኛ ችግር ገጥሞናል።
ምን ነው? ምን ተፈጠረ?
ሰው ገለናል።
አንቺና ማ?
ይሄ ከባድ ነው እንዴ! ቀለኝ ሰው ገለናል። በኢየሱስ ስም አንቺናማ ወድጄዋለሁ። ከአንዳንድ ነው የተቀየረው። ከአንዳንድ።
የፈለገ መጥፎ ልሆን እችላለሁ፣ ግን cheat አላረግም። ጨዋ ሁኜ ሳይሆን ሚስት ስለሌለኝ ነው። Single የሆንከው ፈልገህ አይደለም አጥተህ ነው። አንዳንዶቻችሁ ላጤነትን cool ታረጉታላችሁ። ጥረት ልፋት የሚጠይቀው ትዳር መያዝ ነው። ለላጤነት መፋታት ብቻ በቂ ነው።
ለአንዳንድ ሰዎች።
ከዛ ጀምሮ እኮ ስጠራ አልሰማኝም። እንቺ ጫማ ስንት ገዛታለህ?
እንዴ ማሪ፣ ምን ነው?
የኔ ፍቅር ጫማ እኮ ጥሎ ላቀብለው መጥቼ ነው። እሺ።
የኔ ጌታ ጫማ ጥሎ ደስ ይላል። በኢየሱስ።
ምንድን ነው የምሰማው ድምፅ? ውረድ! ቀስ ብለህ ክፈት። ምን ድምፅ ነው የምሰማው? ክፈት! እበላሻለሁ። ክፈት! ክፈት! እንዴ የሰው ሰው ፍታት! ፍታት! ፍታት!
አንተ ማን ስንት ነገር እያለብኝ የልጆቹ ትምህርት ቤት አለ፣ ሁሉ ነገር አለብኝ። የሁሉ ነገር እያለብኝ አንተ ግን እዚህ በየመንደሩ ትዞር አይደል? ስንት ወጪ አለብህ፣ አስቤዛ አለ፣ በየወሩ የልጆች ትምህርት ቤት። እኔ ስንት ቦታ ነው የምከፋፍለው? ያማል ስንት ቦታ ነው ማዞር ያለብኝ?
እሱ ራሱ ዘጋት።
ይኸውልሽ አባቴ እኔ እኮ አላወኩም ነበር እኮ መጀመሪያው ቅያስ ላይ ማለት ነው። ዞር እንዳልክ አማኑኤል ሆስፒታል አለ፣ እዛ ውሰዳት። መፍትሄው እዛ መሄድ ነው። በቃ ሻለቃ አይዞህ። እሺ እሺ።
ብሶቷን ወደ አማኑኤል ሰርተህ ብታግዛት አይሻልም እንዴ? ደግሞ ይለያል።
አንተ ተሰማ፣ ኧረ እዚህ ጋር ሸክላ ጥብሱን አውጣው እንዴ! ምንድን ነው? አቤት ኧረ ወልቢው ጠረጴዛውን አትብስለይ።
አንቺ አልማዝ፣
እቺ የጨጓራበት ምን አልከኝ?
ስጋ ፈልጌ ነበረ ልደግስ ስለሆነ እዚህ ቤት ቆንጆ ቆንጆ ስጋ ላሰቡ።
ቆንጆማ ቆንጆ ነው። አንተ ቢተው፣ ኧረ ቅቅሉን አውጣለት ለዚህ ሰውዬ። ኧረ እባክህ እባክህ። ይገርማል። ድሮ እዚህ ቤት ሰው እስከ ሰበታ ተሰልፎ ነበር ስጋ በትግል የሚገዛው። ከዛ ጀሞ ጋር ሁሌ ጸብ፣ እኔ ነኝ የምቀድመው፣ እኔ ነኝ የምቀድመው። ከዛ ሰልፉም እንዲጠበቅ ቤቱም እንዲጠበቅ ብለህ ስምንት አንበሶች ቀጠርን። ከዛ እንዲያ እያለ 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 አንበሶቹ ማረጁ፣ ሁለቱ ሞቱ፣ ስድስቱ ጡረታ ወጡ። ከዛ ጡረታ
አንበሳ ግቢ ነው የገባው ልጁ ስጋ ፈልጎ ስለ አንበሳ።
ከትላንት ወዲያ መጥተው እዚህ ጋር አድማ አድርገው ሰላማዊ ሰልፍ ምናምን ይጨመርልን ሲሉ 3 3 ኪሎ ጨመርላቸው። አሁን በየወሩ እየመጡ የጡረታ 11 ኪሎ ስጋ ነው የሚስሉ። ጋሻቤ ኧረ ግቡ፣ ሁሉም አለ፣ ሁሉም አለ፣ ግቡ ጋሻቤ።
እኮ ነው ልደግስ ስለሆነ ለቀይ ወጥም የሚሆን ለክትፎ የሚሆን ቀይ ስጋ ነበር የፈለግኩት።
ቀይ ስጋ እዚህ ቤት ቀይ ጮማችን ሁላ ቀይ የጮማ ክትፎ እኮ የተጀመረው እዚህ ቤት እኮ።
ስጋውን አይሰጠውም በቃ።
አንተ ሻኛ ራስ ኧረ 5 ኪሎን ቁረጥ። ይኸው ከመጣው እከተክታለሁ፣ እቀለጣጥብሃለሁ። አንተ ኮቴ እንቀጥል።
እኮ እኔ አሁን ለጎመንም የሚሆን ጎድን እፈልግ ነበር።
ጎድን ለዚህ ቤት ጎድን ተዘፍኖለታል ታውቃለህ? ጋሽ ጎዲ ጋሽ ጎዲ ጎዲ ጋሽ ጎዲ ጋሽ ጎዲ የሚለው ዘፈን ለእኛ ቤት ጎድን ነው የተዘፈነው። የእኛ ቤት በሬዎች ከልጅነታቸው ወገብ ይሰራሉ። ሁለት በጎች ሁላ አላቸው ማሳጅ የሚያደርጓቸው የግላቸው ማለት ነው።
ለምን በሬዎቹ መጥተው አያወሩም ወይ?
ለትሪፓም የሚሆን ጨጓራ እፈልጋለሁ። ይኖራል?
እንደ እድለኛ ሆነ የዛሬው በሬ የአርሰናል ደጋፊ ነው። ንጹህ ጨጓራ ነው። ሲጀመር የእኛ ቤት ጨጓራ እበት የለውም። ለምን ከጅምሩ ነው በሬዎቹ አርተው እስኪጨርሱ የምንታገሳቸው ማለት ነው።
በጣም ጥሩ። በቃ አዘጋጁልኝ። እኔም ደግሞ እዚሁ መበላት አንድ ምላስ ሰበር።
አንተ ስለ በሬ ታውቃለህ። የእኛ ቤት ምላስ ሰበር ከመሰራቱ በፊት የበሬውን ምላስ አውጥተን መጀመሪያ ምን የመሰለ ደንጋ ነው በሱ ገርፈ ነው ሰንበረስ በሰንበረስ ከዛ ሳይጠፋው ሳምባ የሚለውን ዘፈን ከፍተን ነው የምንጠብሰው።
በእርግጠኝነት ጎቤ ጨረሰው እኮ ስጋ የሚባል
አየህ ዘፈኑም የራሱ የሆነ አስተዋጽኦ አለ። አንተ ቢተው እዚህ ጋር
ኧረ በስመ አብ! እንደዚህ አይነት ሰዎች አሉ ማለት ማውራት ማይደክማቸው እነሱ።
እስኪ የሆነ ነገር ወየበል በል።
እንደዚህ ዘንጦ ወየበል ይላል እንዴ? ፈጣሪ ወየበል
የፍቅር መቀስ።
ኧረ ምን አለበት ወየበል እንዴ?
ወይ አትለውም እንዴ?
ከሰው ጋር ስለሆንኩ ነው። እንካ።
ኧረ አይነፋም እንዴ? ምንድን ነው?
ችግር የለውም።
ኧረ እኔ ብር አልፈልግም።
እና ምንድን ነው የምትፈልገው እንዴ?
እሷን ወየበል።
ሰዓት መጥቶ
እሷን
ኧረ ፈንክተው።
ሲያሳዝን ሳማ
አሳዘነሽ?
አዎ፣ ተባበርሽ። ደግ ሰው ናት በእውነት።
ይበልሽ። ይህ ከባድ ነው። ከመጀመሪያውም ፈልገውት ነው የመጡት፣ አጥንተውት ደፋር። እስካሁን የነበረን ቆይታ ይህንን ይመስላል። ቪዲዮዎቹ እንደወዳችሁት እርግጠኛ ነኝ። ቀጣይ ደግሞ በምርጥ ምርጥ ምርጥ ቪዲዮ እስከምንገናኝ ቸር ይግጠመን። Bye።